እሺ፣ እንግዲህ እንደምታውቁት በዚህ ሳምንት ያየነው Bootstrap ን ነው። እንግዲህ Bootstrap ማለት CSS ን ቀለል አድርገን ከምንሰራበት framework ኦች ውስጥ አንዱ ነው። ከዚህ በፊት ትዝ ካላችሁ ወይም ደግሞ ከዚህ በፊት ስንሰራው እንደነበረው CSS እያንዳንዱን የምንፈልገውን property line by line እየጻፍን ነበር ስንሰራ የነበረው። አሁን ግን ያ ውስብስብ የሆነ አካሄድ ቀለል ብሎ Bootstrap ላይ እንዴት መጠቀም እንደምንችል እናያለን ማለት ነው። Bootstrap ን ለማስተዋወቅ ያህል Bootstrap የሚባለው የ CSS framework ትዊተር ውስጥ ተቀጥሮ ይሰራ በግለሰብ ነው develop የተደረገው እና almost develop ከተደረገ ወይም ደግሞ ስራ ላይ መዋል ከጀመረ ከ10 ዓመት በላይ አስቆጥሯል Bootstrap ማለት ነው። እና ይህ የሚያሳያችሁ እንግዲህ ምን ያህል market ኡ ላይ ረዥም ጊዜ እንደቆየና እንትን እንደሚል ሰዎች ምን ያህል እየተጠቀሙት እንደሆነ የሚጠቁም ቁጥር ነው። ዋናው የ Bootstrap ዓላማ ምንድን ነው? Already የተጻፈን CSS ለ HTML መጠቀም ማለት ነው። ከዚህ በፊት ስንሰራ እንደነበረው HTML ኣችንን እንጽፋለን። ከዛ በኋላ ለዛ HTML የሚሆነውን CSS እንጽፍ ነበረ። አሁን ግን already CSS ኡ ተጽፏል። ሰዎች commonly website ሲሰሩ ይጠቀሟቸዋል ተብሎ የሚታሰቡ የ CSS property ዎች ቀድሞ ተዘጋጅተው ከዛ በኋላ አንድ developer HTML ኡን ከጻፈ በኋላ ከዛ ያን HTML ማሳመር ሲፈልግ ከ Bootstrap select እያደረገ እያወጣ ቁጭ ብቻ just drag and drop approach ማለት ነው። ከ Bootstrap ላይ class name pick ያደርጋል። ከዛ ወስዶ HTML ኡ ላይ ቁጭ ያደርጋል ማለት ነው። በዚህ መልኩ ቀለል ባለ መልኩ የ website ኣችንን style የምንሰራበት አማራጭ ነው ማለት ነው Bootstrap ማለት። So ከማቅለል በተጨማሪ እና በዋናነት የ Bootstrap ዓላማ ምንድን ነው? Website ኣችንን responsive የምናደርግበትን መንገድ ማቅለል ነው። ትዝ ካላችሁ አንድ website responsive ነው ስንል ምን ማለት ነው? ለተለያዩ screen size ኦች ራሱን adjust እያደረገ ለሁሉም screen ኦች fit የሚያደርግ website ማለት ነው። So አንድን website responsive ለማድረግ ለእያንዳንዱ screen size ወይም ደግሞ break point፣ ካስታወሳችሁ break point ብለን ከፍለን ከዚህን ያህል pixel እስከዚህን ያህል pixel screen size፣ ከዚህን ያህል pixel እስከዚህን ያህል እያልን width ኡን እየከፋፈልን ለእያንዳንዱ size አዳዲስ ኮዶች፣ አዳዲስ CSS property ዎች ስንጽፍ ነበር። ለምሳሌ በሰፊ screen ወደ ጎን የተደረደረ ነገር ጠበብ እያለ ሲመጣ ወደ ታች እንዲደረደር የምናደርግበት መንገድ ነበር። እና ያን ለማድረግ፣ ያንን responsiveness achieve ለማድረግ ለእያንዳንዱ screen size የየራሱ CSS property መጻፍ ይጠበቅብን ነበር ማለት ነው። Bootstrap ጋር ስንመጣ ግን just mobile first approach ነው የሚጠቀመው። Mobile first approach ማለት መጀመሪያ ዲዛይናችንን ለሞባይል ወይም ለትንሹ screen size እንሰራና ከዛ በኋላ screen ኡ እየተለቀ ሲመጣ ምን ይሁን የሚለውን በ media query define እያደረገ መሄድ ማለት ነው። በ Bootstrap ይህን approach በመጠቀም ነው ለትንሹ screen size ምን መምሰል አለበት የሚለውን ይጽፍና ከዛ በኋላ media query ን በመጠቀም already develop አድርጎ ያስቀምጦታል ማለት ነው። Screen ኣችን እየጨመረ ሲሄድ ምን መምሰል አለበት የሚለውን ራሱ ሰርቶ ጨርሶልናል ማለት ነው። ስለዚህ አንድን የምንሰራውን website በቀላሉ CSS ኡን ከመጻፍ ባለፈ ያንን website ደግሞ ለተለያየ screen size responsive እንዲሆን፣ automatically responsive እንዲሆን አቅልሎልናል ማለት ነው። እና ከዚህ ጋር ተያይዞ እንዴት ነው Bootstrap ን download የምናደርገው የሚለው ጥያቄ ሊነሳ ይችላል። አጠር አድርጌ ያሳያችኋለሁ ማለት ነው። Bootstrap latest version ኑ፣ የ Bootstrap latest version አሁን ላይ Bootstrap 5 ነው። የአዱኛን ቪዲዮ አይታችሁት ከሆነ Bootstrap 4 ላይ ነው የተሰራው እና በጣም latest የሆነው ይመስለኛል Bootstrap 5 ነው አሁን ላይ ማለት ነው። Bootstrap 5 እንደምታዩት መጀመሪያ ላይ የሚመጣው suggestion እሱ ነው እና Bootstrap 5 ብላችሁ search ስታደርጉ እዚች መጀመሪያ ላይ የምትመጣላችሁ Bootstrap V5 ማለት version 5 ማለት ነው። እሷን ትነኳታላችሁ። ከዛ በኋላ እዚህ ጋር download የምትል button አለች። እሷን ስትነኳት downloadable የሆኑ ፋይሎች የተደረደሩበት web page ይመጣልናል ማለት ነው።
So መጀመሪያ ላይ ያለችዋን compiled CSS and JS የምትለዋን download እናረጋታለን ማለት ነው። So download ስናደርግ እዚህ ጋር እንደምታዩት download ማድረግ ይጀምራል ማለት ነው። So እኔ ከዚህ በፊት download ስላረኩት ጊዜ ላለመግደል ይሄን አስቆመውና ያው download አድርጎ ሲጨርስ የት ነው የሚሄደው? Downloads የሚባለው directory ያችን ውስጥ ነው የሚሄደው፣ download folder ውስጥ። እዚህ ጋር እንደምታዩት Bootstrap zip file ሆኖ ነው የምታገኙት ማለት ነው download የተደረገው። ከዛ zip file ን ለመጠቀም እንደምታውቁት extract እናደርገዋለን። Extract here እንለዋለን ማለት ነው። ከዛ extract ስታደርጉት ከታች ነው የምታገኙት alphabetically ስለሚደረድር ማለት ነው። So ከታች እዚህ ጋር እቺን folder እንከፍታታለን ማለት ነው። ከዛ በውስጡ CSS እና JavaScript file ይዟል። እኛ አሁን መጠቀም የምንፈልገው CSS file ኡን ነው። JavaScript file ኡን እንዴት እንደምንጠቀም አሁን ላይ አናይም ማለት ነው። So CSS ን እንከፍትና ወደ 32 የሚጠጉ ፋይሎችን ይዟል በውስጡ። እኛ የምንፈልጋት እቺ መጀመሪያ ላይ ያለችዋን Bootstrap የምትለዋን የ CSS file ነው ማለት ነው። ስለዚህ የምንሰራው የ project folder ውስጥ እቺን ፋይል ወስደን copy paste እናደርጋለን ማለት ነው። ስለዚህ ይህን ካደረግን በኋላ እንደምታዩት ለምሳሌ VS Code ላይ በዚህ መልኩ አካትቸዋል። Fruit Lovers፣ እዚህ ጋር Fruit Lovers የሚለው folder ውስጥ እንደምታዩት Bootstrap ይገኛል ማለት ነው። በዚህ መልኩ ስናስገባው Bootstrap almost ወደ ስንት ሺህ line መሰላችሁ? 10,836 37 አካባቢ የሚደርስ የ CSS code ነው። እና ከዚህ ውስጥ እንግዲህ የፈለግነውን class እያወጣን መጠቀም እንችላለን ማለት ነው። እሺ፣ ከዚህ በመቀጠል ምንድነው when you want to override Bootstrap, your CSS should be below the Bootstrap on HTML። So አንድ HTML file ላይ ሁለት CSS file ኦችን link ልታደርጉ ትችላላችሁ። ምሳሌ እዚህ ፋይል ላይ፣ Bootstrap የሚባለው HTML file ላይ እኔ እዚህ ጋር እንደምታዩት link ብዬ ሁለት የ CSS file ኦችን ነው link ያደረኩት። አንደኛው የ Bootstrap file አሁን ላይ እንዴት include እንደምናደርግ ያሳየኋችሁ እና ሁለተኛው ደግሞ ከ Bootstrap ባለፈ እኔ በራሴ መጻፍ ፈልጋለሁ ብዬ የጻፍኳቸው property ዎች ያሉበት CSS file ማለት ነው። So እዚህ ጋር እንደምታዩት እኔ በራሴ እነዚህን class ኦች HTML ላይ ልጠቀም እችላለሁ። ስለዚህ ዲዛይን ላድርግበት ብዬ የጻፍኩት CSS file ነው ማለት ነው። So እነዚህን ሁለቱን በአንድ ላይ አንድ HTML file ላይ include ማድረግ እና include ስታደርጉ ምንድነው ማወቅ ያለባችሁ ነገር፣ ተመሳሳይ የሆነ class ወይም ደግሞ ተመሳሳይ የሆነ HTML tag ሁለቱም ፋይሎች ላይ ካለ browser ኣችሁ ቅድሚያ የሚሰጠው ከስር ላለው ነው። ማለት ምን ማለት ነው? መጀመሪያ ከላይ ያገኘውን ይሰራል። ከላይ ያገኘው የ Bootstrap file ኡን ነው። ከዛ በኋላ ከላይ ያለውን ከጨረሰ በኋላ ከታች ያለውን ይሰራል ማለት ነው። ከዚህ መጨረሻ ላይ የሚሰራው ከታች ያለውን ስለሆነ browser ኣችሁ ላይ effective ሆኖ የምታዩት ከታች my styles.css የሚለው ፋይል ውስጥ የተጻፈ CSS property ነው ማለት ነው። ለምሳሌ እዚህ Bootstrap ውስጥ body የሚለውን tag መርጦ background color ኡን yellow የሚያደርግ ኮድ ሊኖር ይችላል ማለት ነው እዚህ ውስጥ። ከዛ እዚህኛው my styles የሚለው ውስጥ ደግሞ አሁንም body የሚለውን መርጦ ከዛ background color ኡ black እንዲሆን የሚያደርግ ሊኖር ይችላል። የላይኛው yellow ነው የሚያደርገው፣ የታችኛው black ነው። ስለዚህ የትኛው ነው የምታዩት? አሁን HTML file run ባረገው በዚህም እንዲህ አይነት ሁለት ተመሳሳይ tag ኦች ተመርጠው የተቀመጠበትን file run ባረገው እና ብከፍተው black ሆኖ ነው የምታዩት ማለት ነው። ምክንያቱም መጨረሻ ላይ መጀመሪያ yellow ያደርገዋል ይሄኛውን ሲሰራ፣ ከዛ በኋላ እዚህ ጋር ሲሰራ ደግሞ black ያደርገዋል ማለት ነው። መጨረሻ ላይ የሚሰራው ይሄ ስለሆነ black ሆኖ ታገኙታላችሁ ማለት ነው። So ምን ለማለት ፈልጌ ነው፣ ከታች የጻፋችሁት link መጨረሻ ላይ ተሰርቶ የምታገኙት የመጨረሻ effective ውጤት ሆኖ የምታገኙት እሱ ነው ማለት ነው። ከዚሁ ጋር ተያይዞ ደግሞ ሁለት class name ኦችን ለአንድ HTML file ወይም ለአንድ HTML tag ልንሰጥ እንችላለን። ምሳሌ እዚህ ጋር div ብዬ አንድ ኮንቴነር ነው እንግዲህ፣ div ማለት አንድ HTML tag ነው። Fixed content ይላል እና እዚህ ጋር class አልኩና አንደኛው class ኡ container የምትለዋ ነው። ሁለተኛው class ኡ ደግሞ green የሚለው ነው። ስለዚህ በዚህ መልኩ እስካሁን ድረስ ስላላየን ነው ይሄንን ለይቼ አውጥቼ እያሳየሁ ያለሁት። ስለዚህ ሁለት class name ኦችን እንዲሁም ከዛ በላይ እዚህ ጋር ከፈለግኩ yellow ብዬ ልቀጥል እችላለሁ። Yellow ብዬ ልቀጥል እችላለሁ። ሌላ class ካለ ለምሳሌ እዚህ ጋር pink ከዛ orange እያልኩ የተለያዩ class ኦችን በዚህ መልኩ በ space እየለያየሁኝ አንድ HTML tag ላይ ልጽፍ እችላለሁ ማለት ነው። So እያንዳንዳቸው የየራሳቸው የሆነ ትርጉም አላቸው ወይም ደግሞ የየራሳቸው የሆነ effect ይኖራቸዋል ማለት ነው የማስቀምጥበት ቦታ ላይ። ስለዚህ በዚህ መልኩ ሁለት እና ከዛ በላይ የሆኑ class ኦችን አንድ HTML tag ላይ ልንጽፍ እንችላለን ማለት ነው። ይህንን ካልን ደግሞ የባለፈው ሳምንት ቪዲዮ ላይ የታየው፣ የአዱኛ ቪዲዮ ላይ ያየነው ነገር ምንድን ነው? ዋና ዋና የሚባሉ የ Bootstrap class ኦች ምን ምንድን ናቸው? እንዳያችሁት Bootstrap almost ወደ 10,000 ምናምን የሚጠጋ line of code ነው እና ሁሉንም ነገር መሸምደድ አይጠበቅብንም። ዋና ዋና የሚባሉትን በቃላችን ይዘን ከዛ ሌላውን ደግሞ search እያደረግን፣ Google ን search እያደረግን የምንጠቀምበት ሁኔታ ነው የሚኖረው ማለት ነው። So ዋና ዋና ከሚባሉት class ኦች ውስጥ፣ የ Bootstrap class ኦች ውስጥ ኮንቴነር እና container fluid የሚባሉት ሁለቱ class ኦች ናቸው። So እዚህ ጋር እንደምታዩት እዚህ ጋር ሁለት class ኦች አሉ። So አንደኛው ኮዱ ላይ እንደምታዩት እነዚህ ሁለቱ class ኦች ናቸው። Class ይላል። So የመጀመሪያው class container ነው። ሁለተኛው class ደግሞ container fluid የሚባለው ነው። እና ከላይ effect ኡ ምን እንደሆነ ልዩነቱን ታያላችሁ። ሲጀምር ይኸው እዚህ ጋር ወደ ውስጥ ኮንቴነር ብቻ ያልነው ወደ ውስጥ ገባ ብሎ ነው የሚጀምረው። Container fluid ያልነው ግን ከ screen ኡ ጫፍ እስከ ጫፍ ድረስ ያለው ማለት ነው። So ልዩነቱ በደንብ ግልጽ የሚሆነው screen size ኣችንን ስንቀያየር ነው። እንደምታዩት screen size ኣችንን ስንቀይር container fluid ያልነው ወይም ደግሞ ከታች በቢጫ የቀለመው div ከ screen ኡ ጋር አብሮ ይንቀሳቀሳል ሙሉ ለሙሉ ማለት ነው። ምንም ክፍተት ሳይፈጥር ከ screen ኡ ጋር አብሮ ይንቀሳቀሳል ወይም ደግሞ fluid ነው ማለት ነው። ከ screen ኡ size ጋር አብሮ ያደርጋል። አረንጓዴው ጋር ስንመጣ ግን ስናንቀሳቅሰው ሙሉ ለሙሉ አይንቀሳቀስም፣ ግን የሆኑ break point ኦችን ሲያልፍ ብቻ ነው የሚንቀሳቀሰው። ለምሳሌ ወስጄ ወስጄ እዩት፣ ቁመቱን ሳይቀንስ ሄድና ልክ እዚህ ጋር ስደርስ በደንብ ይቀንሳል ማለት ነው። እዛ አሁንም ይሄድ ይሄድና ልክ እዚህ ጋር ሲደርስ ይቀንሳል። የሆኑ break point ኦች ላይ ሲደርስ ብቻ ነው የሚቀንሰው ማለት ነው ኮንቴነር የሚባለው። ስለዚህ እነዚህ ሁለት class ኦች በቃል ሊያዙ ይገባሉ ማለት ነው። እሺ፣ ከነዚህ ከሁለቱ class ኦች በተጨማሪ ደግሞ ምንድነው ያየነው? Row እና col የሚባሉት class ኦች ናቸው። Row የሚባለው class ምንድነው ጥቅሙ? በውስጡ ለምሳሌ div ብለን እዚህ ጋር div ብለን አንድ div ከሰራን በኋላ በውስጡ ድጋሚ አራት div ኦችን ደረደርኩኝ። ከዛ በኋላ አራቱን div ኦች አቅፎ ለያዘው div row የሚባል class ሰጠሁት። ትርጉሙ ምንድን ነው? በውስጡ ያሉትን div ኦች ልክ እንደ flex፣ display flex እንደሚባለው property ወደ ጎን ይደረድርልናል ማለት ነው። እዚህ ጋር effect ኡን ብታዩት እነዚህ አራት class ኦች አሉ። So row የሚባለውን class አጥፍቼ ላሳያችሁ። Row የሚባለው class ሲጠፋ እያንዳንዱ div አንደኛው pink ነው፣ ሁለተኛው yellow ነው፣ ሶስተኛው orange ነው፣ አራተኛው green ነው። እና በምታዩት መልኩ ወደ ታች ነው የተደረደሩት vertically ማለት ነው። So እነዚህን ወደ ጎን መደርደር ብፈልግ row የሚባለውን class ለዋና ለያዛቸው አቅፎ ለያዛቸው div እንሰጠዋለን ማለት ነው። Row ማለት ምን ማለት ነው? ውስጡ ያሉትን ነገሮች ወደ ጎን ደርድርልን ማለት ነው። So በዚህ መልኩ ወደ ጎን ይደረድራቸዋል ማለት ነው። ግን ወደ ጎን ሲደረድራቸው እኩል ቦታ እንዲደረድር ያደረግኩት እኔ col 3 ብዬ ስለሰጠሁት ነው። እነዚህን col 3 የሚለውን ባጠፋ፣ ለምሳሌ በምታዩት መልኩ col 3 የሚለው ቢጠፋ እያንዳንዳቸው width ኣቸው እየጠበበ ይመጣል፣ width ኣቸው እየሰፋ ይመጣል። Col 3 ን ሳጠፋ ማለት ነው። So ቁጥር አላቸው። እነዚህ col የሚባሉት ቁጥር አላቸው ከ1 እስከ 12 ድረስ ማለት ነው። ይሄ የ Bootstrap standard ነው። Bootstrap የ screen ኣችንን ወደ ጎን ያለውን ስፋት 12 እኩል ቦታ ይከፋፍልና ከዛ በኋላ በምንሰጠው ቁጥር መሰረት ይደረድርልናል ማለት ነው።
Col 3 የሚባለው የ Bootstrap class እያንዳንዱን እንትን 25% እንዲይዝ ያደርገዋል ማለት ነው። So screen ኣችንን አራት እኩል ቦታ ይከፍለውና ከዛ እያንዳንዳቸው 25% width እንዲይዙ ያደርጋቸዋል ማለት ነው። Col 2 ብለው ደግሞ ከዚህ ያነሰ ወይም ደግሞ ከዚህ የተለየ ነው የምናገኘው። ለምሳሌ col 2 አልኳቸው ሁሉን እንደምታዩት screen ኣችንን almost ወደ ስድስት ቦታ ነው የሚከፋፍለው። እዚህ ጋር አሁን የቀረን ቦታ ሌሎች ሁለት division ኦችን ማስጨመር የሚችል ነው። So ስድስት ቦታ ይከፋፍለውና col 2 ከዛ እያንዳንዳቸው የ screen ኣችንን size አንድ ስድስተኛ እንዲይዙ ያደርጋቸዋል ማለት ነው። So col የሚለው property 1 2 3 እያልን እስከ 12 ድረስ መሄድ እንችላለን። ወደ ጎን ምን ያህል ስፋት እያንዳንዳቸው የሚለውን የሚወስንልን ነው ማለት ነው። ስለዚህ ዋና ዋና ከሚባሉት የ Bootstrap class ኦች ውስጥ መሸምደድ ካለባቸው ውስጥ አንደኛው row፣ ሶስተኛው row ነው፣ አራተኛው ደግሞ column ነው ማለት ነው። እነዚህ ናቸው እንግዲህ በዋናነት ያለፈው ሳምንት ላይ ያየናቸው ነገሮች። ያልገባችሁ ነገር ካለ መጨረሻ ላይ ትጠይቁኛላችሁ ማለት ነው። ከዚህ በመቀጠል እንግዲህ ያው ይሄ በቂ ስላልሆነ Bootstrap ን በደንብ ችለናል ወይም ደግሞ የሆነ ነገር ይዘናል ለማለት በቂ ስላልሆነ ባለፈው Fruit Lovers page ን ሰርተን ነበረ በራሳችን HTML እና CSS ጽፈን ማለት ነው። ይህንን page እንዴት ነው በ Bootstrap ተጠቅመን ምንሰራው የሚለውን እናያለን ማለት ነው። እንደምታዩት ይሄ page ነው በ Bootstrap ነው የተሰራው ሙሉ ለሙሉ። ስንቀንሰው ራሱን adjust እያደረገ ይመጣና ለሞባይል screen ወይም screen በዚህ መልኩ ይመጣል ማለት ነው። ራሱን በዚህ መልኩ adjust የሚያደርግ ነው ማለት ነው። እያሰፋ ነው ስንሄድ ይኸው በዚህ መልኩ ራሱን adjust የሚያደርግ page ነው ማለት ነው። ከዚህ እንዴት ተሰራ የሚለውን አንድ በአንድ እናያለን ማለት ነው። Fruit Lovers page። So HTML ኣችን ለምሳሌ እዚህ ጋር Bootstrap ኡንም personally link ያደረኩትንም CSS ባጠፋው page ኣችን ይሄን ይመስላል፣ HTML ኡ ብቻ ማለት ነው። So እንደምታዩት ያው header አለ፣ footer አለ ከስር፣ ከዛ በመሃል የተለያዩ image ኦች አሉ ማለት ነው። So HTML ኡን ከደረደርን በኋላ Bootstrap በምንጠቀም ጊዜ HTML ኣችንን ሌላ ጊዜ እንደምንሰራው እንሰራለን ማለት ነው። ከዛ በኋላ ነው የ Bootstrap እንትናችንን link እናደርጋለን። Bootstrap CSS ኣችንን link ካደረግን በኋላ header ኡ እና footer ኡ ተመሳሳይ የሆነ የ Bootstrap class ኦችን ነው። እንደምታዩት ተመሳሳይ የሆነ structure ነው ያላቸው። Background ኡ ሰማያዊ ነው፣ ጽሁፉ color ኡ ነጭ ነው፣ ጽሁፉ መሀል ለመሀል ነው ያለው እና እነዚህን property ዎች የሚያመጣልን የ Bootstrap class ኦች አሉ ማለት ነው። So bg/primary የሚለው class background ኡ blue እንዲሆን የሚያደርግ class ነው። ለምሳሌ እዚህ ጋር እነዚህን አጥፍቼ bg primary የሚለውን ባሳያችሁ እንደምታዩት background ኡ blue እንዲሆን የሚያደርግ class ነው፣ blue እንዲሆን የሚያደርግ ነው ማለት ነው። ከዛ በመቀጠል ከ bg primary በመቀጠል ደግሞ text white የሚባል class አለ። Text white የሚባለው class ከስሙ እንደምትረዱት በውስጡ የተጻፈውን text ነጭ የሚያደርግልን ነው፣ color ኡን የሚቀይርልን ነው ማለት ነው። እነዚህ ሁሉ Bootstrap ላይ ያሉ class ኦች ናቸው። እዚህ ውስጥ ገብታችሁ Bootstrap ላይ ገብታችሁ ብትፈልጓቸው የሆነ ቦታ ላይ የምታገኟቸው class ኦች ናቸው ማለት ነው። So ከ text white ቀጥሎ ደግሞ text center ምን ማለት ነው? ይሄ እዚህ ጋር ጥግ የያዘውን text ወደ መሀል የሚያመጣልን ማለት ነው። ስለዚህ text center እንለዋለን። So በምታዩት መልኩ Fruit Lovers page የሚለው ጽሁፍ ወደ መሀል መጥቷል ማለት ነው። So በተመሳሳይ ነው footer ኡም የተሰራው። ከዛ ከዚህ በመቀጠል ምንድን ነው የቀረን? ከላይና ከታች የተወሰነ padding መስጠት የቀረን ማለት ነው። So padding የምንሰጥበት ራሱን የቻለ የ Bootstrap class አለ፣ py/3። ይሄ ትርጉሙ ምንድን ነው? P padding ማለት ነው። Y ማለት y axis ማለት ነው። Y axis ማለት ምን ማለት ነው? Vertically top and bottom ማለት ነው። ስለዚህ ከጽሁፉ በላይ እና ከጽሁፉ በታች padding ስጥልኝ ማለት ነው። So left እና right አይነካም ማለት ነው py ካለ። So px ብል ደግሞ በቀኝና በግራ ብቻ እንዲሰጥልን ማለት ነው። Y ንም X ንም ትቼ p ብቻ ብል ደግሞ በአራቱም አቅጣጫ padding እንዲሰጥልኝ ማድረግ ማለት ነው። ከዚህ እነዚህን ከየት አገኘሃቸው ካላችሁኝ ያው ጎግል አድርጌ ነው። ጎግል አድርጋችሁ የተለያዩ AI ዎችን መጠቀም ትችላላችሁ። Directly ም Google ን ብታደርጉ የምታገኟቸው ነገሮች ናቸው። እዚህ ጋር ቁጥር ምንድን ነው ከተባለ ቁጥሩ ከ1 እስከ 5 range ሊያደርግ ይችላል ማለት ነው። So ማንም እንደሚገምተው ቁጥሩ የሚወስንልን padding ኡ ምን ያህል ይሁን የሚለው ነው። So ለምሳሌ py 5 በጣም ትልቅ padding ነው። እንደምታዩት ሰፊ ሆኖ padding ኡ ከዚህ እስከዚህ ድረስ ሆኖ ታገኙታላችሁ። py 3 just እኛ ከሰራነው ጋር የሚመሳሰለው ይሄ ነው ማለት ነው። በተመሳሳይ ለ footer ኡም እዚህ ጋር ላለው footer developed by አብዱረዛቅ አክመል የሚለው ማለት ነው። እሱን እዚህ ስር ተመሳሳይ አራት class ኦች ሰጥቻችኋለሁ። bg primary፣ text white፣ text center፣ py 3 የሚለውን ማለት ነው። ስለዚህ footer ኣችሁና header ኣችሁን እነዚህን አራት class ኦች በመጠቀም ጨረሳችሁ ማለት ነው። ከዚህ በመቀጠል ምንድን ነው ያለው? Banner ኡ ነው ወይም ደግሞ ይሄኛው ትልቁ image ማለት ነው። ይሄኛው image ነው። ይሄኛው image ምንድነው የምናደርግለት? ያው div ከፍተን HTML ኣችንን div ውስጥ አስቀምጠነዋል ማለት ነው image። ከዛ በመቀጠል የ Bootstrap class ኦችን እንሰጠዋለን። አንደኛው የ Bootstrap class ምንድነው? Image fluid የሚለው ነው። ቅድም እንዳልኳችሁ container fluid የሚለው class ምንድን ነበር ጥቅሙ? Container ኡ ከ screen ኡ size ጋር አብሮ እንዲንቀሳቀስ ለማድረግ ነበር። ምንም ክፍተት ሳይፈጥር screen ኡ በሄደበት አብሮ እንዲሄድ ማድረግ ነበር አላማው። So fluid የሚለው ቃል ትርጉሙ ያ ስለሆነ image fluid የሚለውም ተመሳሳይ የሆነ ስራ ነው የሚሰራው። So image ኡ የታቀፈበት እችኛዋ div container እሷ በተንቀሳቀሰችበት ሁሉ አብሮ እንዲንቀሳቀስ ከ div ጋር አብሮ እንዲንቀሳቀስ ማድረጊያ ነው ማለት ነው። So የ Bootstrap class ነው። So ከ image ከእንትኑ ጋር ከ image ኡ ጋር አብሮ ከምንድነው ከ div ጋር አብሮ ይንቀሳቀሳል ማለት ነው። እንደምታዩት ከትንሽ ወደ ትልቅ ስንሄድ ከ div ጋር ኢሜጁ አብሮ እየሰፋ ይመጣል። ነገር ግን ከሆነ ስፋት በኋላ ኢሜጁ እዚህ ጋር ክፍተት ይፈጥራል። ለምንድን ነው? ኢሜጁ የራሱን maximum width ይዞ ስለሚቀመጥ ማለት ነው። ስለዚህ ይህንን effect ለማጥፋት፣ ይህንን maximum width ይዞ የሚቀመጥበትን effect ለማጥፋት ከ Bootstrap dependency እንወጣና በራሳችን አንድ CSS ጽፈን ያን CSS እናስገባለታለን ማለት ነው። እሱ CSS እዚህ ጋር link አድርጌዋለሁ። በራሴ የጻፍኩት CSS ነው ከ Bootstrap class ውጭ፣ Bootstrap class ኦችን ከመጠቀም ውጭ ማለት ነው። እንደምታዩት full image የሚባል class ጽፌ ከዛ width ኡን 100% አደረኩት። ትርጉሙ ምንድነው? Div የሚባለው container image ኡ የተቀመጠበትን ኮንቴነር 100% ሙሉ ለሙሉ ያን ኮንቴነር ሸፍኖ እንዲቀመጥ ማድረጊያ ነው ማለት ነው። So width ኡን 100% ካደረግን height ኡ ደግሞ automatically እንዲወሰን ማለት ነው። So width ኡ በሰፋበት ልክ በዛ በሰፋበት ratio height ኡም በዛው ልክ ይወሰናል ማለት ነው። ስለዚህ እቺን class full image የምትለዋን class አምጥቼ እዚህ ጋር ለኢሜጁ ሰጠሁት ማለት ነው። እንደምታዩት full image የምትለዋን class አብሬ ሰጠሁት ለኢሜጁ ማለት ነው። ስለዚህ ትርጉሙ ምንድነው? Full image ን መስጠት ማለት ትርጉሙ ምንድነው? ይሄኛው image የሚባለው HTML tag የታቀፈበት ወይም የአባቱ tag ውስጥ div ውስጥ ሆኖ ከዛ ጋር አብሮ ዊድዙ እንዲንቀሳቀስ ማድረጊያ ነው ማለት ነው። ስለዚህ እንደምታዩት ቅድም ተፈጥሮ የነበረው ክፍተት አሁን ጠፍቷል ማለት ነው። ስለዚህ እንዴትም ባንቀሳቅሰው አብሮ ከ screen ኡ ጋር ከአባቱ div ጋር አብሮ ይንቀሳቀሳል ማለት ነው። ስለዚህ በዚህ መልኩ እቺን image responsive አደረግን አስጨረስን ማለት ነው። ከዛ ከዚህኛው image በመቀጠል እነማን ናቸው? እነዚህ ሶስቱ image ኦች ናቸው ያሉት። እነዚህ ሶስት image ኦች ምንድነው ማድረግ የሚጠበቅብን? በዚህ መልኩ HTML ኣችንን ከጻፍን በኋላ ሶስቱንም div አቅፎ ለሚይዘው ትልቁ div row የሚባለውን class እንሰጠዋለን። ቅድም እንዳልኳችሁ row የሚባለው class ውስጡ ያሉትን ኮንቴነሮች ወደ ጎን እንዲደረድርልን የምናደርግበት class ነው። HTML arrangement ኡን ካያችሁት ትልቁ div አለ፣ እዚህ ጋር ትልቁ div አለ። ከዛ በመቀጠል በውስጡ ሶስቱን image ኦች የሚይዙ ሶስት div ኦች አሉ ማለት ነው። So div 1 እንደምታዩት fruit one የሚባለውን image ይዟል። Div 2 እንደዛው ሁለተኛውን image፣ div 3 ም እንደዛው ሶስተኛውን image ይዟል ማለት ነው። ስለዚህ ትልቁ ሶስቱን div ኦች የያዘው image ላይ row የሚባል class ሰጠነው ማለት በውስጡ ያሉት ሶስቱ div ኦች ወደ ጎን እንዲደረደሩ ማድረግ ማለት ነው። ከዛ በመቀጠል my 5 ይላል። My 5 ማለት ነው በ left በኩል ያለው margin፣ ቅድም py ብለን ነበረ። P ሲሆን padding ማለት ነው። M ሲሆን ደግሞ margin ማለት ነው። ስለዚህ አምስት ያህል size ያለው my ወይም ደግሞ በ vertically margin ስጥልኝ እያልነው ነው። ስለዚህ ይሄ ምንድን ነው የሚያደርገው? Vertical margin ማለት በዚህኛውና በዚህኛው መካከል እንዲሁም በዚህ በታችኛውና በዚህኛው መካከል ያለው ክፍተት ማለት ነው። So ይሄ 5 ያህል እንዲሆን አድርገነዋል ማለት ነው። ከዛ justify content center የሚባል አሁንም የ Bootstrap class ነው። ይሄ ጥቅሙ ምንድን ነው? እዚህ div ውስጥ ያሉትን ሶስቱን div ኦች ያለውን ሙሉ የ screen ኑን space እኩል ተካፍለው እኩል ሶስት ቦታ ተካፍለው እንዲቀመጡ ማድረጊያ ነው ማለት ነው። Justify content center ቃሉ ራሱ ምን እንደሚሰራ ይናገራል። So እዚህ div ውስጥ ያሉትን ሶስቱን div ኦች ያለውን space ለሶስት አካፍለ እኩል ቦታ ስጣቸው ማለት ነው። Justify content center የሚባለው class ነው የሚሰራል። ከዛ በመቀጠል እያንዳንዳቸው class ኦች ወደ ጎን ስለሚደረደሩ col የሚባለው property ያስፈልጋቸው፣ col የሚባለው class ያስፈልጋቸዋል ማለት ነው። So የትኛው class ነው? Col 4 የሚባለው። Col 4 ማለት ምን ማለት ነው? Bootstrap ውስጥ ገብተን ካየነው ለምሳሌ 900 አካባቢ ላይ ነው ያለው። Line 900 አካባቢ col የሚባሉት ማለት ነው። እዚህ እንደምታዩት col 1 ብሎ ይጀምራል Bootstrap define የተደረገው ላይ ማለት ነው። Col 2፣ col 3፣ col 4 እያለ ወደ ታች እስከ col 12 ድረስ ይሄዳል ማለት ነው። ስለዚህ ይሄ የ Bootstrap convention ነው። 12 የተለያዩ የ column አከፋፈሎችን ይዞልናል ማለት ነው። So እያንዳንዱን ብታዩት width ይልና ለምሳሌ col 4 ላይ 33.3%፣ 33.3 ማለት የመቶ አንድ ሶስተኛ ማለት ነው። ወይም 100 ሶስት እኩል ቦታ ሲካፈል የሚመጣ ቁጥር ነው። ስለዚህ ወደ ጎን የምትደረድሩት ነገር ሶስት ከሆነ እና እነዛ ሶስት ነገሮች ወደ ጎን ያለውን width እኩል እንዲካፈሉት ከፈለጋችሁ col 4 የሚባለውን class ትጠቀማላችሁ ማለት ነው። So እዚህ ጋር ደግሞ col 3 አለ። Col 3 አይታችሁት ከሆነ width ይልና 25% ይላል። ምን ማለት ነው? ወደ ጎን የምትደረድሯቸው ነገራቶች ወይም flex አቀማመጥ እንዲኖራቸው የምታደርጓቸው ነገራቶች አራት ከሆኑ በብዛት፣ ስለዚህ screen ኑን አራት እኩል ቦታ ተከፋፍለው እያንዳንዳቸው 25% width ይውሰዱ ማለት ነው። ስለዚህ የእያንዳንዱን የ CSS class property እዚሁ የ Bootstrap class property ዎችን እየመጣችሁ እያያችሁ መጠቀም ትችላላችሁ ማለት ነው። ከዚህኛ አሁን ሶስት image ኦች ስለሆነ ወደ ጎን የሚደረደሩት col 4 የሚባለውን እንጠቀማለን፣ 33.3% የሚይዘውን ማለት ነው። ስለዚህ እዚህ ጋር Fruit Lovers ላይ መተን እንደምታዩት col 4 የሚለውን class ለእያንዳንዱ div ሰጥቻለሁ ማለት ነው። ከዛ በመቀጠል image fluid የሚባለውን ደግሞ ለኢሜጁ ሰጥቻለሁ። ምን ማለት ነው? ቅድም እንዳየነው የአቃፊውን div ወይም ኢሜጁ ያለበትን የ div የ image width እየተከተለ ይንቀሳቀሳል ማለት ነው። ከዚህ አሁን አንቀሳቀስን ብናየው ያው በዚህ መልኩ አንድ ላይ ይሰበሰባል ማለት ነው። So በፊት የሰራነው vertically ወደታች እንዲሄድ ነበረ። አሁን ግን ወደ ጎን እንዲደረደር አድርገን የሰራሁት ማለት ነው። So ካስፈለገም ደግሞ vertically ወደታች እንዲደረደር ማድረግ የምንችልበት መንገድ አለ። Row የሚባለውን class እዚህ ጋር የሰጠነውን row የሚባለውን class ማጥፋት እንችላለን ማለት ነው። So በተመሳሳይ ከስር ማንጎ እና banana የሚሉትንም ተመሳሳይ በሆነ approach እናያለን ማለት ነው። So ከማንጎን ከታችኛው በፊት ምን አለ? More fruits የሚለው አለ። So more fruits የሚለው ደግሞ ምንድነው property ው? አንደኛ color ኡ blue ነው። Blue ማለት so እዚህ ጋር header ኡ እና footer ኡ background ኣቸው ላይ ያለው color ማለት ነው። So እዚህ ጋር background ላይ ነው ያለው፣ እዚህ ጋር ደግሞ ጽሁፉ ራሱ ያለው color ነው ማለት ነው። ስለዚህ text primary የሚባለውን የ Bootstrap class እንጠቀማለን። እዛ ጋር header ኡ እና footer ኡ ላይ bg primary ነበር የሚለው። So bg primary ማለት background ኡ primary ይሆንልኝ። Primary የሚባለው ደግሞ automatically ወይም ደግሞ conventionally blue እንዲሆን define የተደረገ color ነው። So bg primary ካልን background ኡን ሲሆን የሚወክልልን፣ text primary ስንል ደግሞ text ኡን ነው እንትን የሚልልን ማለት ነው። So text ኡ blue እንዲሆን ያደርግልናል ማለት ነው። ከዛ በመቀጠል text ኡ ወደ center እንዲሆን የምናደርግበት ነው። So ለምሳሌ አጥፍቼ ላሳያችሁ text center የሚባለውን እንዲሁም py የሚባለውን፣ text primary የሚባለውን ሁሉንም አጥፍቼ ላሳያችሁ። እነዚህ እንዳለ ሲጠፉ እንደምታዩት more fruits የሚባለው ጥጉን ይዞ ጥቁር color ኖሮት ተቀምጧል ማለት ነው። So የመጀመሪያው ስራችን ምንድነው? Text primary ምንድነው ጥቅሙ ብያለው? Color ኡን ለመቀየር ነው። Text primary የሚለውን ስሰጠው እንደምታዩት ሰማያዊ ሆነ ማለት ነው። ከዛ በመቀጠል ምንድነው? Text center ወደ መሀል እንዲመጣ ማለት ነው። ስለዚህ ጥግ የነበረው እንደምታዩት መሀል ላይ መጥቷል። እነዚህ ሁላ የ Bootstrap class ኦች ናቸው። ከዛ py 3፣ py ማለት ምን ማለት ነው? ከላይና ከታች padding ማለት ነው። Vertically padding ስጥልኝ ማለት ነው። So ሶስተኛውን የ padding size ስጥልኝ ማለት ነው። So ከላይ እና ከታች ሰፋ ያለ ክፍተት ይኖረዋል ማለት ነው። So እነዚህን ሶስት class ኦች ብቻ በመጠቀም ስራችንን እንጨርሳለን ማለት ነው። So በተመሳሳይ approach ከስር ያሉትን ሁለቱን ማንጎ እና banana image ም እናስገባና ያው እንደምታዩት ሁለት div አለ ከውስጥ። ከዛ እነዚህን ሁለት div ኦች አቅፎ የሚይዝ አንድ ትልቁ div አለ ማለት ነው። So row የሚባል class ለአቃፊው ለትልቁ div ሰጥተነዋል። ምን ማለት ነው? በውስጡ ያሉትን ሁለት div ኦች ወደ ጎን ደርድርልኝ ማለት ነው። ከዛ በመቀጠል ከላይ margin እንዲኖረው አድርገናል። ከላይና ከታች ስንተኛ margin? ሶስተኛ የ margin size ሰጥተነዋል ማለት ነው እዚህ ጋር። ከዛ justify content center ማለት በውስጡ ያሉትን ሁለቱን div ኦች መሀል ለመሀል አድርግልኝ ብሎ እንደማዘዝ ነው ማለት ነው። ከዛ ያው እንደምታዩት image fluid የሚለውን class ሰጥተነዋል ለ image ኡ። ትርጉሙ ምንድን ነው? ይሄ image div ን እየተከተለ ይንቀሳቀሳል ማለት ነው። Width so እችኛዋ አቃፊዋ immediately ያለችዋ div ስትሰፋ አብሮ ይሰፋል፣ ስትጠብ አብሮ ይጠባል ማለት ነው። ስለዚህ በዚህ መልኩ እነዚህን የ Bootstrap class ኦች በመጠቀም እንትናችንን Fruit Lovers page ን በዚህ መልኩ responsive አድርገን መስራት እንችላለን ማለት ነው። So image ኦቹ ወደ ታች እንዲደረደሩ ማለት እንዳልኳችሁ row የሚባለውን class ብታጠፉት እንደዛ ይሆናል ማለት ነው። So ምንድነው የቀረን? እንደምታዩት እንግዲህ በቀላሉ የ Bootstrap class ኦችን በመጠቀም ለብቻው ራሱን የቻለ CSS መጻፍ ሳይጠበቅብን አንድን website በዚህ መልኩ ልንሰራ እንችላለን ማለት ነው። So ለብቻው የጻፍነው CSS እቺ full image የምትለዋን ብቻ ነው። ስለዚህ ከዚህ የምንረዳው ምንድነው? Bootstrap ን መጠቀም ስራችንን ምን ያህል እንደሚያቀልልን፣ አንደኛ CSS የምንጽፈውን የ CSS code ይቀንስልናል። ሁለተኛ ነገር ደግሞ responsive ለማድረግ የምንጽፈውን የኮድ ድግግሞሽ ያጠፋልናል ማለት ነው። ራሱ automatically responsive የሆነ CSS ስላለው ደስተኛ አንዱን ዲዛይን ብቻ ነው መስራት የሚጠበቅብን ማለት ነው። ከዛ የተለያዩ screen ኦች ራሱ adjust እያደረገ እንደምታዩት በዚህ መልኩ adjust እያደረገ ይሄዳል ማለት ነው። ይህን ይመስላል እንግዲህ Fruit Lovers page። እናንተም ብትሰሩት በጣም የተሻለ ነው ማለት ነው።